ይሄ ስብስብ የሌባ ስብስብ ነኝ ካለ ባለቤቱ ነው ማለት ነው የዚህ ጉዳይ ስራ አስኪያጅ የሚሆነው። እና የዚህ ስርዓት ባለቤት አንድ ግለሰብ እንደሆነ የሚታወቅ ነገር ነው። አሁን በዚህ ሰዓት ይህንን ለማብራራት ወይ ደግሞ ለመናገር ጊዜ መፍጀትም የሚያስፈልግ አይመስለኝም። የስርዓቱ ባለቤት አብይ ራሱ ነው። ባለፈው መግለጫውንም ስናወራ ራሱ መግለጫ ያወጣው አብይ ራሱ ተሰብሳቢዎችን ትቶ ኮሚቴ እንኳን ሳያቋቁም ነው መግለጫ ጽፎ በብልጽግና ስም የለጠፈው። ስለዚህ የስርዓቱ ባለቤት እሱ ራሱ ነው። አሁን እዚህ ጥናት ላይ ጥናቱ ሲቀርብ እሱ እዛ መድረክ ላይ አልተሳተፈም፣ መጥቶም አልተጠየቀም፣ የእሱ ስራዎችም አልተዳሰሱም። ምክንያቱም ባለቤቱ ነው፣ የስርዓቱ ባለቤት ነው። አሁን የተለያየ ስም በየጊዜው መለጠፍ ቢሞክርም የስርዓቱ ባለቤት አንድ ግለሰብ ነው። እነኚህ ተቀጣሪዎች ናቸው። በምንድን ነው የተቀጠሩት? ህዝብን በመዝረፍ ነው የተቀጠሩት እነኚህ ሰዎች። አሁን የተነካካው የሚኒስቴር መስሪያ ቤት እና የአገልግሎት ሴክተሮች ሁሉ የስርዓት ተቀጣሪዎች ናቸው እንጂ ባለቤቶች አይደሉም። ስለዚህ ነው የሚያስፈራራቸው። የስርዓቱ ባለቤት እኔ ነኝ፣ ከሳሽም እኔ ነኝ፣ ፈራጅም እኔ ነኝ፣ አሳሪም ፈቺም እኔ ነኝ፣ መግደልም እችላለሁ የሚል ሰውዬ ነው። የኔ ፊርማ ነው ሁሉንም ነገር የሚያጸድቀው፣ ፖሊሲ ነው፣ የኔ ፊርማ ፖሊሲ ነው የሚል ሰውዬ ነው። እና ለንግስና ነው የምዘጋጀው የሚል ሰውዬ ነው። ስለዚህ የስርዓቱ ባለቤት እሱ ራሱ ነው። እና የአብይ ሌብነት ሳይዳሰስ ይሄ ነገር ሙሉ ይሆናል ወይ ነው አሁን ሚልኬሳ ልጠይቅ የፈለግኩት ምንድን ነው፣ የአብይ ሌብነት ሳይነካካ ወይ ደግሞ እዚህ ውስጥ ሳይካተት ጥናት ያሉት ራሱ ሙሉ ሊሆን ይችላል ወይ? ምንድን ነው የአንተ ምልከታ?
ኢታና፣ የሚገርም ጉዳይ ነው። አንተ እንዳልከው የዚህ ሁሉ የሙስና ንጉሰ ነገስት አብይ ነው። የሙስና ንጉሶች አሉ፣ አዎ ብለናል። የዋናው ንጉሰ ነገስቱ ደግሞ የሙስናው ንጉሰ ነገስት አብይ እንደሆነ ምንም አጠያያቂ አይደለም። የአብይ የስልጣን ምሰሶ ብለን ከዚህም በፊት የሰራነው ፕሮግራም ነበር። ዋነኛው የአብይ የስልጣን ምሰሶ የሚባሉት አንደኛው ኃይልን በመጠቀም፣ በመግደል፣ በማሰር፣ በማፈናቀል፣ በማስፈራራት ስርዓቱን መንበረ ስልጣኑን ማጠናከር ነው። አንዱ ኃይል ነው። ሌላኛው ደግሞ ስልጣንን በማካፈል ነው። እንግዲህ እሱ ብዙ አይደለም፣ መስሪያ ቤቶች ብዙ አይደሉም፣ ክልሎች ብዙ አይደሉም። አሁን ገና እየሸነሸነ እየሰጠ ነው ከደቡብ አካባቢ። ሌላው ሶስተኛው ሀብትን በማካፈል ብለን ሰርተናል። ከዚህ በፊት ሀብትን በማካፈል የራሱን ደጋፊዎችን ማብዛት። እንዴት ነው ሀብትን የሚያካፍለው? የኢትዮጵያ ሀብት እንዴት አብይ ለደጋፊዎቹ ያከፋፍላል? አንደኛው ሀብትን የሚያከፋፍለው መሳሪያ ሙስና ነው። ኢትዮጵያ ሌላ ሀብት ወይ ደግሞ ነዳጅ ወይ ደግሞ ሌላ የላትም፣ ግን የተፈጥሮ ሀብት አላት ኢትዮጵያ። እነኚህም በሙስና በማካፈል ለምሳሌ መሬት ይጠቀማል። ሸገር ከተማ የአብይ ከተማ ነች። የስርዓቱ የብልጽግና ከተማ ነች። ሸገር ለምንድን ነው ከገጠር ከተማ አድርጎ ያቋቋሙት? ስርዓቱ ማህበራዊ መሰረት እና ደጋፊዎች እና ካድሬዎች የት ነው፣ የትኛው መሬት ነው ሽጦ? አዲስ አበባና አዲስ አበባ ዙሪያ አጠቃላይ የስርዓቱ መሬት ነው። ይሄም የሙስና አካል ነው። ሌላ ማዕድንና ኤነርጂ እሱ ሌላ ጊዜ ብንመጣበት ይሻላል። እንዴት እንደሚዘረፍ እሱ ለራሱን የቻለ ፕሮግራም ልንሰራበት እንችላለን። ሌላ banking sector ም እንዴት የአብይ መሳሪያ እንደሆነ፣ የውጭ ንግድም ቅድም እንዳልነው የጥናቱ አካል አይደለም። ኮንትሮባንድ የጥናቱ አካል አይደለም። ዋነኛው ወደ ሀገር ውስጥ የሚገባ፣ ወደ ውጭ ሀገር የሚላክ ማዕድናት፣ ወደ ውስጥ የሚላኩ የተለያዩ ኢትዮጵያውያን የሚፈልጉ ንግዶች በማን እጅ ነው? ኮንትሮባንድ አልተጠናም። እና እነኚህ ለምሳሌ አሁን መከላከያ ሴክተርን ብቻ ብንወስድ መከላከያ ሰራዊት መሳሪያ ይገዛል ከውጭ ሀገር፣ ሬሽን ይገዛል ከውጭ ሀገር፣ መድኃኒቶችን ያስገባል፣ አልባሳትን የመከላከያ ሰራዊት አልባሳት ሁሉ ይገባሉ ከውጭ ሀገር። እነኚህ እንዴት ነው የሚገቡት? ይሄ በተጨባጭ እኔ የማውቀው ነገር በአብይ ትዕዛዝ ከላይ ያሉ የተወሰኑ ጀነራሎች ተከፋፍለው ያስገባሉ። እነኚህ ምንም ያለ ምንም ጨረታ፣ ያለ ምንም ግዢ አካሄድ አሰራር የተወሰኑ ጀነራሎች መከላከያ ሰራዊትን ከከባድ መሳሪያ ግዢ ጀምሮ እስከ ልብስ፣ እስከ መድኃኒት፣ ሬሽኖችን የእከሌ area ነው ሬሽን፣ የእከሌ ጀነራል እከሌ ነው የሚያስገባ። በዚህ መሰረት አብይ ትዕዛዝ ነው እንግዲህ ይሄ ሁሉ የሆነው። ስርዓቱ ባለቤት አብይ አህመድ ነው። መከላከያ ውስጥ ብቻ ነው፣ መከላከያ እንደ አንድ ሴክተር ነው የወሰድኩት። አጠቃላይ ግን ይሄ ሙስና ይሄ እስከ ማገት ሁሉ ይሄዳል። ማን ነው የሚያግተው? ለምንድን ነው ዜጎች የሚታገቱት? ለምን ምንድን ነው የሚጠይቁት? ድሃም ይታገታል፣ ሀብታምም ይታገታል። የአንተ account ላይ ያለው ገንዘብ ታይቶ ትታገታለህ። ከዛ በኋላ ከፍለህ ትወጣለህ። ማን ነው ዋናው ይሄንን ስርዓት ዘርግቶ እንትን የሚያደርገው? አብይ ራሱ ነው። የሙስና ንጉሰ ነገስት ራሱ ነው። እና ምን ለማለት ነው፣ የሙስና ዋናው የአብይ የስልጣን ምሰሶ ነው። ያለ ሙስና አብይ የሚባል ስርዓት አይኖርም። እና ሌላ ነገር ልጨምርና ላቁም። አብይ ለምሳሌ በመንግስት የሚሸፈን ድግሶች አሉ። ከድግሶች ሁሉ ደግሞ የሰርግን ብቻ እንመልከት። መዓት ድግሶች አሉ። የመንግስት ሰርጎች አሉ። በቤተ መንግስት በቀጥታ ስፖንሰር የሚደረጉ በጣም ኢትዮጵያውያን ያደመመ ሰርጎች አሉ። አብይ በቀጥታ ስፖንሰር ያደረገ ሰርጎች አሉ። ለምሳሌ በቅርብ ጊዜ የወርቅነህ ገበየሁ ልጅ ሲያገባ የሱን የወርቅኔን ልጅ ሰርግ አብይ ነው ስፖንሰር ያደረገው። 300 ሚሊዮን ኢትዮጵያ ብር ነው የመደበው። ለምወደው ሰው አብይ 300 ሚሊዮን ኢትዮጵያ ብር መድቦ ሰርግ ኢትዮጵያ ላይ፣ በኢትዮጵያ፣ ኢትዮጵያ የምትባል ሀገር አለች። ለአንድ ሰርግ 300 ሚሊዮን ብር ተመድቦ የት ነው የተካሄደው? አንድነት ፓርክ ላይ 4000 እንግዶች ተጋብዞ። እንግዲህ ሁሉም ሰው ያየ እንትን እኮ ነው። አሁን እኔ አዲስ ነገር አይደለም። በቲክቶክ፣ በዩቱብ፣ በቴሌቪዥን ሁሉ የተላለፈ ሰርግ ነው። ይሄ ቤተ መንግስት አብይ ከየት ነው የሚመጣ 300 ሚሊዮን የኢትዮጵያ ገንዘብ፣ የድሃዎች ገንዘብ፣ የዜጎች ገንዘብ ከየት መጥቶ ነው ለዚህ የሚመደበው? አንድ ጥያቄ ነው።
ሙስናስ አይደለም ወይ? ለዚህ የሚባል ባጀት አለ ወይ? ፓርላማ የሚያውቀው ለሰርግ ተብሎ ለቤተ መንግስት የተሰጠ ገንዘብ አለ ወይ? እናወራል፣ እናውራ፣ እንጠይቅ። አንዱ እሱ ነው። ሌላ ደግሞ አስቂኝ የጀነራል ተስፋዬ አያሌውና የጀነራል ሹማ አብደታ ልጆች ሲጋቡ ያው የጀነራል ተስፋዬ አያሌው ወንድ ልጅ የሹማ አብደታ፣ ጀነራል ሹማ አብደታ ሴት ልጅ ተጋቡ። ያንን ሰርግ አብይ ነው ስፖንሰር ያደረገው። እሱም ወደ 200 ሚሊዮን የሚጠጋ ገንዘብ ነው። አገራዊ ሰርግ ተብሎ በጣም የሚገርም ነው ሰርጉ። ሰው ሰርግ ያስፈልጋል። አዎ። ነገር ግን ይሄን ያክል ከቤተ መንግስት ባጀት ይሄን ያክል ባጀት ተደርጎ ሰርግ እንትን መደረጉ እንዴት ነው ይሄ ነገር የሚታየው? ሙስና አይደለም ወይ? ጠቅላይ ሚኒስቴሩ የሚያደርጉት ነገር አይጠየቅም ወይ? እንዲያውም በውስጥ በኩል የሚያወሩት ያው ጀነራል ሹማ አብደታ፣ ማለት የልዩ ምን ነው የኮማንዶ አዛዥ ነው። የኮማንዶ አዛዥ ሆኖ አጠቃላይ የልዩ ዘመቻ እዝ አዛዥ ነው። ልዩ ዘመቻ። ስለዚህ መከላከያ ሰራዊት ውስጥ ኮማንዶ እዝ አለ። እሱን የሚመራ ነው ሌተናል ጀነራል ሹማ አብደታ። ሜጀር ጀነራል ተስፋዬ አያሌው አለሙ ደግሞ የአጠቃላይ የመከላከያ ሰራዊት ስምሪት ክፍል ዋና አዛዥ ነው። እነኚህ ከፍተኛ የኢትዮጵያ ባለስልጣናት ናቸው። የመከላከያ ባለስልጣናት ናቸው። ለልጆቻቸው ብለው ልጆቻቸው ቢጋቡ ጥሩ ነው፣ የኢትዮጵያ ባህል ነው። ነገር ግን ይህን ያክል ገንዘብ እንትን ሲሆን ሙስና አይደለም? የሙስና ባለቤት ማን ነው ለሚለው ጥያቄ ነው። ሌላ ምሳሌ አበዛው አያልቅም። እሱ አንድ ነገር ልጨምርና ላቁ። የብሔራዊ ደህንነት ምክትል ዋና ዳይሬክተር ሲሳይ ቶላ ነው። የሲሳይ ቶላ ልጅም አግብቷል። እሱም ስካይላይት የተዘጋጀው ሰርግ በ100 ሚሊዮን፣ ከ100 ሚሊዮን በላይ ነው አብይ የመደበው፣ 100 ሚሊዮን በላይ። እኔ ማለት ለዚህ ኢትዮጵያ የሰርግ መንግስት ነው እንዴ? አሜን። ሰርግን ስፖንሰር የሚያደርግ መንግስት። ኢትዮጵያውያን እንዳሉ እንግዲህ ስንት ስንት ሚሊዮን ህዝብ ነው በረሃብ እየሞተ ያለው? እናቶች እህል አጥተው እየሞቱ ነው። ነገር ግን አብይ የቤተ መንግስቱ ግንባታ እሱን አናወራም። ለሰርግ ብቻ አብይ የሚመድበው ገንዘብ ሙስና አይደለም ወይ? የሱስ አይገመገምም ወይ? የሙስና አጠቃላይ የሙስና ባለቤት ማን ነው? አሁንም የሰማሁት ጫልቱ ሳኒ ሰርግ ለልጇ ሰርግ አቅዳ ነበር። ለእሷም 100 ሚሊዮን ምናምን ተዘጋጀ ተባለ እና በኋላ ደግሞ በዛ በዛ ተብሎ እዛው ቤት ውስጥ በቤትሽ 10 ሚሊዮን በቂ ነው ምናምን ተባለ። በ10 ሚሊዮን ነገር አለቀ ተባለ። የጫልቱ ሳኒ ልጅ ሰርግ። እንግዲህ እኔ ይሄ ኢትዮጵያውያን ይፍረዱ። የሙስና ይሄን ያክል ከባድ ሙስና እኔ ሰምቼም አላውቅም፣ አንብቤም። አንተ የታሪክ ሰው ነህ። በኢትዮጵያ ታሪክ እንዲህ አይነት በቤተ መንግስት የሚመደብ ከፍተኛ የኢትዮጵያውያን ገንዘብ ለሰርግ ብቻ የሚውልበት ጊዜ እኔ አላነበብኩም፣ አላስታውስም። ስለዚህ ላይ ላቁም ይታና።
መልካም። ዋናው ነጥብ የዚህ ስብስብ መሪ አብይ መሆኑ ነው። አብይ ነው የዚህ ተሰባስቦ ጥናት